بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد። የተጅዊድ ትምህርታችንን እንቀጥላለን። ዛሬ የምናነሳው ፊደል ሐርፈ ኑን ነው። ኑን የሚወጣው ከምንድን ነው? ከምላስ ጫፍ ነው። የምላስ ጫፍ አለ። ይሄ የምላስ ጫፍ የሚነካው የድድን ነው የሚነካው፣ ድድን ነው የሚነካው። ይሄ አንደኛው መውጫ ይሄ ነው። ሁለት መውጫ ነው ያለው። ሁለተኛው ሌላኛው መውጫው ግማሽ አካሉ የሚወጣው ከኸይሹም ነው፣ ማለት ከሰርን ከአፍንጫ ክፍተት ነው የሚወጣው። ኢዘን የኑን መውጫ ሁለት ነው ማለት ይችላል። ግማሹ ከአንድ ቦታ ነው የሚወጣው፣ ግማሹ ከሌላ ቦታ ነው የሚወጣው። ግማሹ የሚወጣው የኑን የምላስ ጫፍ እንደዚሁ ድድን ሲነካ ነው። ሌላኛው ደግሞ ከአፍንጫ ክፍተት፣ ይሄ ደግሞ ኸይሹም ከሚባለው ከዛ ነው የሚወጣው። ይሄ መውጫውን በተመለከተ ነው። ባህሪዎችን በተመለከተ ኑን የሚገኘው ሀምስ ወላ ጀህር ውስጥ ነው የሚለውን ስንመለከት ኑን የሚገኘው ጀህር ውስጥ ነው። ይህ ማለት ምንድን ነው? ያኒ ድምፁ በሚፈጠርበት ጊዜ አየር አብሮ አይወጣም ማለት ነው። ድምፁ ሲፈጠር አብሮ አየር አይወጣም ማለት ነው። ሁለተኛ የሚገኘው ሁለተኛ ባህሪው ማለት ነው። እዚህ ጋር ሽዳ አለ፣ እዚህ ጋር ረኻዋ አለ፣ በመካከሉ በይንያ አለ። የሚገኘው በይንያ ውስጥ ነው ማለት እንደ ሸዲዳ ፊደሎችም ድምፁ አይቋረጥም፣ እንደ ሪኽዋ ፊደሎች ድምፁም እንደዚሁ አይለጠጥም። ነገር ግን በእነሱ መካከል መካከለኛ ድምፅ ነው የሚሆነው። እንደዚሁ እስቲዕላእ ነው ወላ እስቲፋል ውስጥ ስንመለከት የምናገኘው እስቲፋል ውስጥ ነው። ለምን? ምክንያቱም ድምፁ በሚወጣበት ጊዜ ወደ ላንቃ አይቅጣጭም፣ በዛም የተነሳ ይቀጥናል። ይሄ የኑን ድምፅ ከሚቀጥኑ ፊደሎች መካከል ነው። እንደዚሁ ኢጥባቅ ነው ወላ ኢንፊታህ ነው የሚለውን ስንመለከት የምናገኘው ኢንፊታህ ውስጥ ነው። ማለት ምንድን ነው? በምላስና በላንቃ መካከል ድምፁ አይገደብምና። እንደዚሁ ደግሞ ሌላ ባህሪ ያለው ከነዚህ ውጭ ጉና የሚባለው ባህሪ ወይም ደግሞ ከኸይሹም ከሚባለው ከሰርን ከሱ ድምፁ ከዛ ይወጣል። ጠይብ፣ አሁን ይሄ ከሆነ አምስት ባህሪ ያለው ማለት ነው። አንደኛ የጀህር ባህሪ ነው። ሁለተኛ የበይንያ ባህሪ ያለው፣ ሶስተኛ እስቲፋል አለው፣ አራተኛ ኢንፊታህ አለው፣ አምስተኛ ጉና አለው። ድምፁን በተመለከተ ኑን ሳኪን በሚሆንበት ጊዜ እንዲህ እንላለን፣ አን አን። ጠይብ፣ ሙተሐሪክ ሲሆን በፈትሐ ና ና፣ ዶማ ሲሆን ኑ ኑ፣ ከስራ ሲሆን ኒ ኒ። ጠይብ፣ ሸዳ በሚሆንበት ጊዜ እዚህ ጋር ጉና ስላለው ድምፁም ይለጠጣል አብሮ። ምን እንላለን? አና። ፈትሐ ሲሆን ማለት ነው። ይሄ ሸዳው በፈትሐ ሲሆን አና፣ ዶማ ሲሆን አኑ አኑ፣ ከስራ ሲሆን አኒ አኒ። ጠይብ፣ አሁን ይሄ እንግዲህ ድምፁን በተመለከተ ነው። ኑን ላይ ከሚፈጠሩ ስህተቶች መካከል አንደኛው በሚገባ ጉናውን አለመስጠት። ማለት ጉና ባህሪው ነው ብለናል እና ጉና በሚገባ አለመስጠት ይሄ ስህተት ነው። መሰለን ነስተዒን የሚለው ላይ ባጭሩ ለምሳሌ ነስተዒን፣ አሁን እዚህ ጋር ጉና የለም። ነስተዒን መሆን ያለበት ጉና መሰጠት አለበት። ነስተዒን ነስተዒን። ጠይብ፣ ሌላ ደግሞ ከሚፈጠሩ ስህተቶች መካከል በተቃራኒው ጉናን ማርዘም፣ መርዘም የሌለበት ቦታ ላይ ጉናን ማርዘም፣ ይሄ አንዳንድ ስህተቶች የሚታዩ ስህተቶች ናቸው። መሰለን እዚሁ ምሳሌ ላይ ምን እንላለን? ነስተዒን። ይሄ ረጅም ነው። ይሄ ጉና ረጅም ነው። እንዲህ መርዘም የለበትም። ነስተዒን እንዲህ መሆን የለበትም። መካከለኛ ነው። ሚን ሕሩፍ አልበይንያም ስለሆነ ነስተዒን ነስተዒን። ሌላ ደግሞ ከሚታዩ ስህተቶች መካከል ኑንን ቀልቀላ መስጠት። ምክንያቱም ኑን ከቀልቀላ ፊደሎች መካከል አይደለም። ነገር ግን ቀልቀላ ማድረግ ይሄ ስህተት ነው። መሰለን አንዓምተ ላይ እንደዚህ ይላል አንዳንድ ሰው ሲቀራ አንዓምተ አንዓምተ አነ ይቀለቅለዋል፣ ቀልቀላ ያደርገዋል። ይሄ ስህተት ነው። መሆን ያለበት አንዓምተ أنعمت። طيب ከሚፈጠሩ ስህተቶች መካከል ኑንን ማወፈር፣ ተፍኺም ማድረግ ኑን ከሚቀጥሉ ፊደሎች መካከል ነው። እሱም ማወፈር እንደዚሁ ስህተት ነው የሚሆነው። ጠይብ ምን እንላለን? እንደዚህ አኖር መሰለን ምሳሌ አኖር አኖር፣ ይሄ ስህተት ነው። ጠይብ ሌላ የሚቀጥለው ፊደል የምንመለከተው ሐርፈ ራ ነው። ሐርፈ ራን ስንመለከት መጀመሪያ መውጫውን እንመለከታለን። ሐርፈ ራ የሚወጣው የምላስ ጫፍ አለ። እሱ የሚነካው የድድን ምላስ ጫፍ ድድን ነው የሚነካው፣ ድድን ነው የሚነካው። ያኔ ከኑን አጠገብ ነው የሚወጣው። ይሄ መውጫውን በተመለከተ ነው። ባህሪውን ስንመለከት ሐርፈ ራ ከባህሪው መካከል አንደኛው ሀምስ ውስጥ ነው ወላ ጀህር ውስጥ ነው የሚገኘው? የሚገኘው ጀህር ውስጥ ነው። ይህ ማለት ምንድን ነው? ይሄ ሐርፈ ራ በሚወጣበት ጊዜ አብሮ አየር አይወጣም ማለት ነው። አብሮ አየር አይወጣም ማለት ነው። ጠይብ ሁለተኛ የሚገኘው ሽዳ ውስጥ ነው ወላ ረኻዋ ወላ በእነሱ መካከል የሚገኘው በይንየህ የሚባለው በእነሱ መካከል ያለው ባህሪ ነው። ማለት ምንድን ነው? እንደ ሕሩፍ ሸዲዳም ሙሉ ለሙሉ ድምፁ አይቋረጥም። እንደ ሕሩፍ ሪኽዋ ሙሉ ለሙሉ ድምፁ አይለጠጥም። ነገር ግን በእነሱ መካከል ይሆናል ባህሪው። ድምፁ በሚፈጠርበት ጊዜ ወደ ላንቃ አይቅጣጭም ድምፁ በመሰረቱ ይሄ ነው። ነገር ግን ከዚህ በፊት እንዳሳለፍነው በማብራሪያ ራ የሚወፍርበት ቦታ አለ። ከመሰረቱ ሚን ሕሩፍ አልእስቲፋል ነው። ነገር ግን ድምፁ የሚወፍርበት ቦታ አለ። ይሄ ባለፈው ቦታ ላይ አሳልፈናል። ሌላ ደግሞ ከባህሪዎቹ መካከል ሐርፍ ራ ኢጥባቅ ነው ወላ ኢንፊታሕ ነው? ባህሪው ኢንፊታሕ ነው ማለት ምንድን ነው? ድምፁ በምላስና በላንቃ በኩል አይገደብም። ያኒ በምላስና በላንቃ አይገደብም፣ ከዛ ወጥቶ ይሄዳል። ጠይብ ከባህሪዎቹ መካከል ሐርፍ ራ እንደዚሁ ተክራር የሚባል ባህሪ አለው። ተክሪር ተክራር ይባላል። ተክሪር የሚባል ባህሪ አለው። ተክሪር የሚባል ባህሪ አለው ማለት ምንድነው? ድምፁ በሚፈጠርበት ጊዜ የመንቀጥቀጥ ሁኔታ አለ። እንደዚሁ የጫፉ የምላስ ጫፍ እሱ ነው የሚንቀጠቀጠው ትንሽ፣ ነገር ግን ጥንቃቄ ይፈልጋል። ኢንሻአላህ በጣም ቦታው ላይ በጣም ካንቀሳቀስ ነው ብዙ ራ ሊፈጥርብን ስለሚችል ጥንቃቄ ይፈልጋል። ሌላው ደግሞ ባህሪው ኢንሒራፍ ነው። ኢንሒራፍ ማለት ምንድነው? ከሳምባ አየር ይመጣና ከዛ የራ እንደሚታወቀው የምላስ ጫፍ ላይ ነው የሚፈጠረው ድምፁ። ነገር ግን የምላስ ጫፍ መካከል ላይ ትንሽ ክፍተት አለች። አየሩ ከሳምባ መጥቶ ከዛ ሙሉ ለሙሉ ከመጣ በኋላ መውጫ ሲያጣ በዛች በክፍተት መካከል እንደገና መንገድ ቀይሮ በዛ ስለሚወጣ ይሄ ኢንሒራፍ ይባላል። ጠይብ ኢዘን ስንት ባህሪ ያለው? ስድስት ባህሪ ያለው። ያኒ ብዙ ባህሪ ያለው ከፊደሎች መካከል ራ ነው። ስድስት ባህሪ ያለው። አንደኛ ምንድነው? ጀህር አለው። ሁለተኛ በይንያ ይባላል። ሶስተኛ እስቲፋል ይባላል። አራተኛ ኢንፊታህ ነው። እንደዚሁ ተክሪር የሚባል ባህሪ አለው። ኢንሒራፍ የሚባል ባህሪ አለው። ጠይብ አሁን ድምፁን ስንሞክር ራን መጀመሪያ ሳኪን በሚሆንበት ጊዜ ሳኪን ሲሆን እንደዚህ ይመስላል ድምፁ። አሩ አሩ። ሙተሐሪክ ሲሆን በፈትሐ ሮ ሮ፣ በዶማ ሩ ሩ፣ በከስራ ሪ ሪ። ጠይብ ሙሸደድ በሚሆንበት ጊዜ ሙሸደድ ሲሆን ሸዳው በፈትሐ በሚሆንበት ጊዜ አራ አራ፣ በዶማ ሲሆን አሩ አሩ፣ በከስራ ሲሆን አሪ አሪ። ይሄ ነው። ጠይብ ይህንን ካየን በኋላ ድምፁን ካየን በኋላ የሚፈጠሩ ስህተቶችን እስኪ እንመልከት። ከሚፈጠሩ ስህተቶች መካከል አንደኛ ራ ላይ የሚፈጠር ስህተት ምንድን ነው? ራን በምናወጣበት ጊዜ ድምፁን ወደ ገይን መውሰድ፣ ድምፁን ወደ ገይን መውሰድ ይሄ ከሚፈጠሩ ስህተቶች መካከል ነው። መሰለን አርራሕማን ራሒም ሲል አንዳንድ ሰው ሲቀራ በምን መልክ ይቀራል?
الرحمن الرحيم። ተመልከቱ፣ ድምፁን አዳምጡ በደንብ። الرحمن الرحيم። ምላሱን ምንድነው ወደ አያስነካውም። መኽረጁ ላይ ብድግ አያደርገውም። መኽረጁ ላይ ብድግ አያደርገውም። አው አው እንደዚህ ይላል ማለት ነው። ዝም ብሎ ከምላሱ ስለማይደርስ ወይም ደግሞ ገይንም ባይሆን ራሱ ዝም ብሎ ምላስ ድድን ወይም ደግሞ ድድን ሳይነካ ማለት ነው። ዝም ብሎ ምላስ መውጫውን ሳይነካ፣ ይቅርታ፣ ምላስ የራን መውጫ ሳይነካ ዝም ብሎ አፋዊ ድምፅ ይሆናል። ለምሳሌ ምን ይላል? الرحمن الرحيم الرحمن الرحيم። አሁን እዚህ ጋር እንደ ገይንም ባይመስል ድምፁ ግን ከምላስ ከአፍ ሙሉ ዝም ብሎ የሚወጣ ድምፅ ነው። አሁን ድድን አይነካም። ድድን መንካት ነበረበት፣ ድድን መንካት ነበረበት። ነገር ግን ድድን አይነካም። እዚህ ጋር ተመልከት፣ الرحمن الرحيم። አሁን ይሄ ብዙ ጊዜ ችግሩ ምንድን ነው? ችግሩ ምላስ ተነስቶ ቦታውን የድድን ቦታ ስለማይነካው ነው ይሄ ስህተት። ያ አንደኛ በሁለት ምክንያት ነው የሚፈጠረው። ብዙ ጊዜ የተፈጥሮ አለ። የተፈጥሮ ማለት ምንድን ነው? ምላስ ከስር ቀጭን ስጋ ነገር አለች ምላስን የምትይዘው። እሱ አጭር ከሆነ ምላስ የመውጫውን አይነካም። አንዳንዴ የማይነካ ከሆነ ይሄ ጠብዓን እንዲህ አይነት ድምፅ ይፈጥራል። ወይም ደግሞ የችሎታም ገና ጀማሪ ስለሆነ አንድ ሰው ቦታውን እየነካ ስላልሆነ እንዲህ አይነት ድምፅ ይፈጥራል። الرحمن الرحيم መሆን ያለበት ምላስ መንካት አለበት ቦታውን። ምን الرحمن الرحيم الرحمن الرحيم الرحمن الرحيم። እንደዚሁ ከስህተቶች መካከል ራ በሚቀጥንበት ቦታ ላይ ማወፈር፣ በሚወፍርበት ቦታ ላይ ማቅጠን፣ ይሄ ስህተት ነው። እንደጠቆምነው ራ የሚወፍርበት ቦታ አለ፣ የሚቀጥንበት ቦታ አለ። መሰለን ሙዘኪር የሚለው ላይ ከሱ ከራው በፊት ሳኪን ስንቆም ስኩን ስናደርገው ከራው በፊት ያለው ከስራ ስናደርገው ራው ይቀጥናል። እዚህ ቦታ ላይ ማወፈር ክልክል ነው። ሙዘኪር ስህተት ነው። እንደዚህ ሙዘኪር ሙዘኪር መሆን ያለበት ሙዘኪር ሙዘኪር፣ ወይም በተቃራኒው የሚወፍርበት ቦታ ላይ ማቅጠን። ለምሳሌ መርየም እዚህ ላይ መወፈር አለበት። ግን አንዳንድ ሰው እንዴት ይቀራል? መርየም መርየም፣ ይሄ ስህተት ነው። መርየም መርየም። ሌላ ደግሞ ከስህተቶች መካከል በጣም ራን ተክራር መስጠት፣ ተክሪር የሚባለውን ባህራር ይሄ መደጋገም በጣም ይሄ ከስህተቶች መካከል ነው። ተክሪር የሚባል ባህሪ አለው። ነገር ግን ይህ ማለት በጣም እንሰጣለን ማለት አለን። በጣም ካበዛ ነው ምን ይሆናል? ሌላ ብዙ ራዎች ይፈጥርብናል። ለምሳሌ አረዛቅ እንደዚህ አር አር ይሄ ስህተት ነው መሆን ያለበት አረዛቅ አረዛቅ። ሌላ ደግሞ ከስህተቶች መካከል ራን ቁርጥ ማድረግ። ምክንያቱም ራ من حروف البينية ነው፣ መካከለኛ ትንሽ በተወሰነ ሁኔታ ድምፁ ይረዝማል። ነገር ግን ቁርጥ ማድረግ ሸዲዳ ስላልሆነ ይሄ ስህተት ነው። ድምፁን ቁርጥ ማድረግ ይሄ ስህተት ነው። ለምሳሌ ምን ትላለህ? الرحمن الرحيم الرحمن الرحيم። ይሄ እንደዚህ ማቁረጥ ይሄ ስህተት ነው። ምን መሆን አለበት? الرحمن الرحيم الرحمن الرحيم። طيب እንደዚሁ ከሚታዩ ስህተቶች መካከል ምንድነው? አንዳንድ ሰው ራን በሚያወጣበት ጊዜ ከንፈሩን ወደፊት መውሰድ፣ ከንፈሩን ወደፊት መውሰድ ይሄ ስህተት ከሚታዩ ስህተቶች መካከል ነው። ለማወፈር ሲል ነው ብዙ ሰው ጠብዓን እንደዚህ የሚያደርገው። ምን ይላል መሰለን? الرحمن الرحيم አሩ አሩ ላ፣ ይሄ ስህተት ነው። ከንፈር እንዳለ ነው የሚሆነው። الرحمن الرحيم الرحمن الرحيم። طيب ኢንሻአላህ ከትንሽ ቆይታ በኋላ እንመለሳለን።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني
ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።
ከአፍታ ቆይታ በኋላ ተመልሰናል። የምናየው ፊደል አዲስ ፊደል ሐርፈ ጣ ነው። ሐርፈ ጣ መጀመሪያ መውጫዎችን እንመለከታለን። ጠብዓን ሐርፈ ጣ ያው ሶስት ፊደሎች አብረው ይወጣሉ። ሐርፈ ጣ፣ ወዳልና ወታ፣ እነዚህ ሶስት ፊደሎች መውጫቸው አንድ ነው። የጣ የሚወጣበት ቦታ የት ነው ከተባለ የምላስ ጫፍ አለ። ያ የምላስ ጫፍ የሰናያ የሚባለው እነዚህ ሁለት ጥርሶች በውስጥ በኩል የሚበቅሉበት ቦታ፣ ያኒ የድድ መጨረሻው እንደማለት ነው። እዛ ቦታ ላይ ነው የሚያርፈው። የምላስ ጫፍ እነዚህ ሁለት ጥርሶች የሚበቅሉበት ቦታ ስጋው ላይ እዛ ቦታ ላይ ነው የሚያርፈው። ሐርፈ ጣ መውጫው ይሄ ነው። ባህሪውን በተመለከተ አንደኛ ተቃራኒ ያለውን ባህሪ ስንመለከት ሀምስና ጀህር አለን። የሚገኘው ሐርፈ ጣ ጀህር ውስጥ ነው። ይህ ማለት ምንድን ነው? ፊደሉ በሚፈጠርበት ጊዜ ድምፅ አይኖርም ማለት፣ አየር አይወጣም ማለት ነው። ፊደሉ ሲፈጠር አየር አብሮ አይወጣም። በዚህ የተነሳ ጀህር ውስጥ እንደሚገኝ እናውቃለን ማለት ነው። ሁለተኛ ሸዲዳ ውስጥ ነው የሚገኘው፣ ወላ ሪኽዋ ወላ በእነሱ መካከል የሚገኘው ሸዲዳ የሚባለው ባህሪ ውስጥ ነው። ለምን ከተባለ ድምፁ ሙሉ ለሙሉ የሚቋረጥ ስለሆነ፣ መኽረጁ መውጫው ሙሉ ለሙሉ ዝግ ስለሆነ ድምፁ ስለሚቋረጥ ሸዲዳ የሚባለው ባህሪ ውስጥ እናገኘዋለን። ጠይብ፣ እስቲዕላእ ነው ወላ ኢንፊታሕ፣ እስቲዕላ ነው ወላ እስቲፋል ውስጥ ነው የሚገኘው? የሚገኘው እስቲዕላ ውስጥ ነው። ምን ማለት ነው እስቲዕላ ስንል? ይሄ ሐርፍ ሐርፈ ጣ በሚወጣበት ጊዜ ወድምፁ ሲፈጠር ወደ ላንቃ ይቅጣጫል፣ ወደ ላይ ይሄዳል። ወደ ላንቃ ተቅጣጨ ማለት ከዚህ በፊት ደጋግመን እንደተነጋገርነው ድምፁ ወፈረ ማለት ነው። ድምፁ ወፈረ ማለት ነው። ኢዘን ወደ ላንቃ ድምጻቸው ከሚቅጣጩ ፊደሎች መካከል ስለሆነ እንደ ከዛም አልፎም በዛም የተነሳ ድምፁ ስለሚወፈር ይሄ ምን ሕሩፍ አልእስቲዕላ ይባላል። እንደዚሁ ደግሞ ኢጥባቅ ውስጥ ነው ወላ ኢንፊታሕ ውስጥ ነው የሚገኘው? የሚገኘው ኢጥባቅ ውስጥ ነው። ለምን? ምክንያቱም ይሄ ድምፅ የጧ ድምፅ በሚፈጠርበት ጊዜ በምላስና በላንቃ መካከል ስለሚገደብ በዛ የተነሳ ኢጥባቅ ይባላል። በዛ የተነሳ ኢጥባቅ ይባላል። እንደዚሁ የሐርፈ አጧ ሌላ ባህሪ ያለው ከነዚህ ተቃራኒ ካላቸው ባህሪዎች ቀልቀላ የሚባል ባህሪ አለው። ኢዘን አጧ አምስት ባህሪ አለው። አንደኛ ጀህር ነው። ሁለተኛ ሸዲድ የሚባል ባህሪ አለው። ሶስተኛ እስቲዕላ ውስጥ ይገኛል። አራተኛ ኢጥባቅ ውስጥ ይገኛል። እንደዚሁ ቀልቀላ የሚባል ባህሪ አለው። አሁን ፊደሉን እንሞክር። ድምፁን ሳኪን በሚሆንበት ጊዜ ሐርፈ ጣ ይህን ይመስላል። አጦ አጦ አጦ። ጠይብ፣ ፈትሐ በሚሆንበት ጊዜ ሙተሐሪክ ሆኖ ፈትሐ ሲሆን ጦ ጦ። ከስራ ዶማ በሚሆንበት ጊዜ ጡ ጡ። ከስራ በሚሆንበት ጊዜ ጡይ ጡይ። በጣም ጥሩ። ይሄን ይመስላል። ሙሸደድ ሲሆን ድምፁን ይመስላል። ያ ሸዳ በፈትሐ ሲሆን አጦ አጦ። ዶማ ሲሆን አጡ አጡ። ከስራ ሲሆን አጢ አጢ። በጣም ጥሩ። አሁን ይሄ ድምፁን በተመለከተ ነው። አሁን ሐርፈ ጣ ላይ የሚፈጠሩ ስህተቶችን እስኪ እንመልከት። ሐርፈ ጣ ከስህተቶቻቸው መካከል አንደኛ ሀምስ፣ ሀምስ የሚባለውን ባህሪ ለሐርፈ ጣ መስጠት ይሄ ስህተት ነው። ምክንያቱም ከባህሪዎቹ መካከል ምንድን ነው ብለናል? ሐርፈ ጣ ጀህር ነው ብለናል። ኢዘን እዚህ ጋር አየር ከሰጠነው ጀህርነቱን ተውን ማለት ነው። ሀምስ አረግ ነው። ለምሳሌ እንደዚህ መስለሰቱ ፈጣለ የሚለው ላይ ምን አለ? ፈጣለ። ለምሳሌ ፈጣለ ፈታ ታ። አሁን እዚህ ላይ ታ ያኒ ወደ አየር ሰጠ ነው። ፈጣለ ይሄ ስህተት ነው። አየር መውጣት የለበት። መሆን ያለበት ምንድን? ፈጣል ፈጣለ ፈጣል። ጠይብ፣ ሌላ ደግሞ ከስህተቶች መካከል፣ ከሚታዩ ስህተቶች መካከል ሐርፈ ጣን ማቅጠን፣ ይሄ ስህተት ነው። እንደሚታወቀው ሐርፈ ጣ ከሚወፍሩ ፊደሎች መካከል ነው። በተለይ ከስራ በሚሆንበት ጊዜ ብዙ ሰው ያቀጥነዋል። ለምሳሌ ጢባቃ የሚለው ላይ አንዳንድ ሰው በዚህ ሁኔታ ይቀራል። ጢባቃ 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 መሆን ያለበት ምንድን ነው? ማወፈር ነው። ጢባቃ ጢባቃ። ጥሩ።
የሚቀጥለው ፊደል የምናየው ሐርፈ ዳል ነው። አዳል መውጫውን በተመለከተ የሚወጣው የጣ ሐርፈ ጣ ከዚህ በፊት ያሳለፍነው ፊደል የሚወጣበት ቦታ ነው። እሱ ከየት ነው የሚወጣው? ሐርፈ ጣ ሐርፈ ዳል የሚወጣው ከየት ነው? ሐርፈ ጣ ከሚወጣበት ቦታ ነው ብለናል። መውጫው የምላስ ጫፍ አለ። ያ የምላስ ጫፍ የሚያርፈው ጥርስ የላይኛው ጥርስ ሁለቱ የሚያድግበት ቦታ ድዱ መጨረሻው ላይ ማለት ነው። ከጥርሱ አጠገብ ያለው እዛ ቦታ ነው። እሱን ሲነካ ነው ዳል የሚፈጠረው እንደ ጧ ማለት ነው። ይሄ መውጫውን በተመለከተ ነው። ጠይብ ድምፁን እስኪ ከዛ በፊት ባህሪዎች እንመልከት የዳልን። አንደኛ ተቃራኒ ያለውን ባህሪ ስንመለከት ሀምስና ጀህር አለን። የት ውስጥ ነው የሚገኘው? የሚገኘው ጀህር ውስጥ ነው። ማለት ምንድን ነው? ጀህር ውስጥ ተገኘ ማለት ድምፁ በሚፈጠርበት ጊዜ አየር አይወጣም ከሱ ጋር ድምፅ ብቻ እንሰማለን፣ ነገር ግን አየር አይወጣም። ጠይብ የሚገኘው ሸዲዳ የሚባለው ባህሪ ውስጥ ነው ወላ ሪኽዋ ወላ በእነሱ መካከል ያለው በይንያ የሚባለው ባህሪ ነው የሚገኘው? ሸዲዳ የሚባለው ባህሪ ውስጥ ነው። ይህ ማለት ምንድን ነው? ድምፁ ሲፈጠር ሙሉ ለሙሉ ድምፁ ይቋረጣል። ለምን? መውጫው ሙሉ ለሙሉ ዝግ ስለሆነ ሳምባ ከአየር መጥቶ የተዘጋ ቦታ ስለሚያገኝ ድምፁ ሙሉ ለሙሉ ይቋረጣል። ጠይብ ሶስተኛ ባህሪ እስቲዕላ ውስጥ ነው ወላ እስቲፋል ውስጥ ነው የሚገኘው? የሚገኘው እስቲፋል ውስጥ ነው። ማለት ምንድን ነው? ድምፁ በሚፈጠርበት ጊዜ ድምፁ ሲፈጠር ወደ ላንቃ አይሄድም። ድምፁ ወደ ታች ነው የሚወርደው። በዛም የተነሳ ይቀጥናል። ከሚቀጥኑ ፊደሎች መካከል ነው። እንደዚሁ ኢጥባቅ ውስጥ ነው የሚገኘው ወላ ኢንፊታሕ ውስጥ ነው የሚገኘው? ኢንፊታሕ ውስጥ ነው። ለምን ከተባለ ምክንያቱም ኢንፊታሕ ማለት ምንድን ነው? በምላስና በላንቃ መካከል ድምፁ ስለማይገደብ ይሄ ኢንፊታሕ ይባላል። እንደዚሁ ደግሞ ተቃራኒ የሌለው ሌላ ባህሪ አለ። እሱም ደግሞ ቀልቀላ የሚባል ባህሪ ውስጥ ይገኛል። ጠይብ አሁን ስንት ባህሪ ያለው ማለት ነው? ዳል አምስት ባህሪ ያለው። አንደኛ ምንድን ነው? ጀህር ነው። ሁለተኛ ሸዲዳ ነው። ሶስተኛ እስቲፋል ነው። አራተኛ ኢንፊታሕ ነው። አምስተኛ ቀልቀላ የሚባል ባህሪ ያለው። ጠይብ ይህን ካለም በኋላ ከሚፈጠሩ ስህተቶች መካከል ሐርፈ ዳል ላይ አንዳንዶች እንመለከታለን። አንድ ከሚፈጠሩ ስህተቶች መካከል ዳልን ወደ ታ መቀየር፣ ድምፁን የዳልን ፊደል ወደ ታ መቀየር፣ ይሄ ከሚፈጠሩ ስህተቶች መካከል ነው። ለምን ከተባለ ዳልና ታ መውጫቸው አንድ ነው። በብዙ ባህሪም ይገናኛሉ። በብዙ ተቃራኒ ባላቸው ባህሪ በአንድ ባህሪ በስተቀር ያኔ ብዙ ባህሪ ላይ ይገናኛሉ። ሸዲዳ ናቸው ሁለቱም፣ ሁለቱም እስቲፋል ናቸው፣ ሁለቱም ኢንፊታሕ ናቸው። የሚለያዩት ሀምስና ጀህር የሚባለው ባህሪ ላይ ነው። ዳል ጀህር ነው፣ ታ ሀምስ ነው። አሁን እዚህ ጋር ዳልን አየር ከሰጠነው ወዴት ይቀየራል? ይሄ ድምፅ ወደ ታ ይቀየራል። ይህም ስለሆነ በተለይ ጀማሪ ልጆች በዚህ ሁኔታ አዲን የሚለውን ምን ያለው አቲን አቲን ይላሉ። ይህ ስህተት ነው መሆን ያለበት አዲን፣ አየር ሳንሰጥ አዲን። ሌላ ደግሞ ከሚፈጠሩ ስህተቶች መካከል ምንድን ነው? የፊደሉን ማለት ነው ማወፈር ዳልን። እንደሚታወቀው ዳል ምን አይነት ባህሪ ነው ያለው? ዳል ያለው ባህሪ ፊደሉ ይቀጥናል። ፊደሉ ከሚቀጥኑ ፊደሎች መካከል ነው። ነገር ግን ካወፈር ነው ይሄ ስህተት ይሆናል። የእሱን ባህሪ ያልሆነ ባህሪ ሰጠነው ማለት ነው። በተለይ ይሄ ነገር የሚፈጠረው ብዙ ጊዜ የቀጭን የሆኑ ፊደሎችን ወደ ወፍራም የሆነ ድምጽ የሚሰጥበት ምክንያት፣ እንደዚህ ወፍራም የሆኑ ፊደሎችን ወደ ቀጭን የሆነ ድምጽ የምንወስድበት ምክንያት ስህተቱ ብዙ ጊዜ የሚፈጠረው ጎኑ ተቃራኒ ያለው ባህሪ ካለ ነው። ያኔ ወፍራም ከሆነ ቀጭን ባህሪ ካለ፣ ቀጭን ከሆነ ወፍራም ባህሪ ካለ ማለት ነው። አሁን እዚህ ጋር ሱዱር የሚለውን ምሳሌ ስንመለከት ሳድና ራ አለን፣ በመካከል ዳል አለን። በሳድና በራ መካከል ዳል አለ ማለት ሳድ የሚወፍር ፊደል ነው፣ ራ እዚህ ቦታ የሚወፍር ፊደል ነው። በእነሱ መካከል ስለሆነ መጀመሪያ አወፍረን ከዛ በኋላ ቀጥሎም መጨረሻው ፊደል ወፍራም ስለሆነ በመካከል ማቅጠኑ አንዳንዴ ሊከብድ ስለሚችል ማለት ነው። እና ሱዱር እንደማለት ምን ይላል አንዳንድ ሰው ሱዱ ዱ ዱ ዱ ሱዱር ሱዱር ይላል።
መሆን ያለበት ሷድ እናወፍራለን፣ ዳል እናቅጣለን፣ ከዛ ራ እናወፍራለን። ሱዱር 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 በዚህ መልክ። የሚቀጥለው ፊደል አታ ነው። ይህም ታ መውጫውን በተመለከተ ሐርፈ ጣ እና ሐርፈ ዳል የሚወጣበት ቦታ ነው የሚወጣው። طيب እነሱ የት ነው የሚወጡት? እንደጠቆምነው የምላስ ጫፍ አለ። ያ የምላስ ጫፍ የሚነካው የሁለት ጥርሶች ፊት ለፊት የላይ ያሉት ሁለት ጥርሶች እነሱ የሚበቅሉበት ቦታ ድድ ላይ ነው። የድዱ መጨረሻ ማለት ነው። እዛ ላይ ነው የሚያርፈው የምላሱ ጫፍ አት እዛ ላይ ነው የሚያርፈው። طيب ይሄ መውጫውን በተመለከተ ነው። እሺ ባህሪውን እንመልከት እስኪ። ባህሪውን ስንመለከት የታን ባህሪ ስንመለከት አንደኛ ከባህሪው መካከል ሀምስ ውስጥ ነው ወላ ጃህር ውስጥ ነው የሚገኘው? የሚገኘው ሀምስ ውስጥ ነው። ማለት ምንድነው? ከድምፁ ጋር ወይም ደግሞ ድምፁ ከተፈጠረ በኋላ እንደዚሁ የአየር ስለምንሰማ ሀምስ አለው ማለት ነው። እንደዚሁ የምናገኘው ሸዲዳ ውስጥ ነው ወላ ሪኻ ውስጥ ነው ወላ በይንያ ውስጥ ነው የምናገኘው? ሸዲዳ ውስጥ ነው። ማለት ምንድነው? ድምፁ በሚፈጠርበት ጊዜ ሙሉ ለሙሉ መኽረጁ ዝግ ስለሆነ ድምፁ ሙሉ ለሙሉ ይቋረጣል። ሶስተኛ ባህሪ እስቲዕላ ወላ እስቲፋል ውስጥ ነው የምናገኘው። የምናገኘው እስቲፋል ውስጥ ነው። ማለት ምንድነው? ድምፁ በሚፈጠርበት ጊዜ ወደ ላንቃ አይቅጣጭም። ድምፁ ወደ ታች ነው የሚወርደው። ጠይብ ኢጥባቅ ውስጥ ነው የሚገኘው ወላ ኢንፊታህ ውስጥ ነው የሚገኘው? ኢንፊታህ ውስጥ ነው የሚገኘው። ማለት ምንድነው? ድምፁ በሚፈጠርበት ጊዜ በምላስና በላንቃ መካከል አይገደብም። በምላስና በላንቃ መካከል አይገደብም። ጠይብ ባህሪ ስንት ባህሪ ያለው ማለት ነው? ታ ሶስት አራት ባህሪ ያለው። አንደኛ ምንድነው? ሀምስ ባህሪ ያለው። ሁለተኛ የሸዲዳ ባህሪ ያለው። ሶስተኛ እስቲፋል የሚባል ባህሪ ያለው። አራተኛ ኢንፊታህ የሚባል ባህሪ ያለው። አሁን ድምጾችን እንመልከት እስኪ። ድምጾችን ስንመለከት ስኩን ሲሆን አት አት። طيب እንደዚሁ ፈትሐ ሲሆን ሙተሐሪክ በፈትሐ ታ ታ፣ ዶማ ቱ ቱ፣ ከስራ ቲ ቲ። طيب ሸዳ ሲሆን አታ አታ፣ ዶማ ሲሆን ሸዳው አቱ አቱ፣ ከስራ ሲሆን አቲ አቲ። طيب አሁን ይህንን ካለን በኋላ የሚፈጠሩ ስህተቶች አሉ። እነሱን እስኪ እንመለከታለን። ከሚፈጠሩ ስህተቶች መካከል አንደኛው ሙተሐሪክ፣ በተለይ ሙተሐሪክ በሚሆንበት ጊዜ ሀምሱን ማጋነን። ያኔ ሀምስ ማለት ምንድነው? የድምፅ የአየር ድምፁ መሰማቱ ነው፣ አየር መውጣቱ ማለት ነው። እና ሙተሐሪክ በሚሆንበት ጊዜ ግልጽ አይሆንም፣ እንደ ሳኪን እንደሚሆን ማጋነን ይሄ ከስህተቶች መካከል ነው። ለምሳሌ ተተወፋሁም የሚለው ላይ በዚህ መልክ ተተ ተተ ተተወፋሁም ተተ፣ ይሄ ብዙ ነው መሆን ያለበት ተተወፋሁም ተተወፋሁም። ሌላ ደግሞ ምንድነው? ታን ማወፈር ከሚፈጠሩ ስህተቶች መካከል ታን ማወፈር ነው። ይሄም ስህተት ነው። ለምሳሌ ተጡመኢን የሚለው ላይ ቶ እንደዚህ ቶ ማለት ቶጡመኢን ቶጡመኢን፣ ይሄ ስህተት ነው። ታን እናቀጥናለን። ጧን ቀጥሎ ያለውን ፊደል ወፍራም ስለሆነ እናወፍራለን። ተጡመኢን ተጡመኢን። ሌላ ደግሞ ከስህተቶች መካከል ሀምስን መተው፣ በተለይ ስኩን በሚሆንበት ጊዜ ሀምስን መተው ይሄ ስህተት ነው። የመጀመሪያው ተቃራኒ ማለት ነው። መብዛት አይገባም። እንደዚሁ ደግሞ ሀምስን መተው አይገባም። ምክንያቱም ባህሪው ሀምስ ባህሪው ነውና ምን እንላለን? መሰለን ተተማራ ላይ ለምሳሌ ደደማራ ደደማራ። አሁን ለምሳሌ ተትራ ላይ ደትራ ደትራ። ልክ የምን ድምፅ መሰለ? እዚህ ጋር የዳል ድምፅ መሰለ። ለምን? ቅድም ዳል ላይ የሚፈጠሩ ስህተቶች ስንመለከት እንዳየነው ማን ነው። ምክንያቱም ዳልና ታ ተቃራኒ የሌላቸው ባህሪ ላይ የሚለያቸው፣ ተቃራኒ ያላቸው ባህሪ ላይ የሚለያቸው አንድ ባህሪ ብቻ ነው። ታ የሀምስ ፊደል መሆኑ፣ ዳል ደግሞ የጀህር ፊደል መሆኑ ነው። ኢዘን ታ ሀምስን ካልሰጠነው ጀህር ውስጥ ገባን ማለት ነው። ኢዘን መውጫውም አንድ ነው።
በተለይ ሳኪን በሚሆንበት ጊዜ ምንም አይነት ለውጥ አያመጣም። ምክንያቱም ቀልቀላ የሚባል ባህሪ አለው። እርግጥ ዳል ተጽዕኖ የለውም። አሁን እዚህ አይነት ቦታ ላይ በተለይ ሙተሐሪክ ሲሆን ተጽዕኖ የለውም፣ ቀልቀላ ስለማይመጣ ማለት ነው። በዚህ ጊዜ ምን ይሆናል ማለት ነው? ልክ የዳል አይነት ድምፅ ይፈጥርብናል። ለምሳሌ ምን ይላል? ደደማራ ተድራ። አሁን መሆን ያለበት ተተማራ ተትራ። ኢንሻአላህ የዛሬውን ፕሮግራማችንን እዚህ ላይ እናጠቃልላለን። ወላሁ አዕለም ወሰለላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።